ሻሎም የተወደዳችሁ የ Seven Spirit TV ተከታታዮች፣ ይዲዲያ እባላለሁ። ዛሬ ይዤላችሁ የቀረብኩት በዚህ በአዳማ ከተማ ከግንቦት 20 እስከ 26 ድረስ የተደረገውን ታላቅ የነጻ መውጣት ኮንፈረንስና የ Healing School ቆይታ ነው። አብራችሁን ቆዩ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
በመጀመሪያ ስምሽና የመጣሽበትን ከተማ ንገሪኝ እስኪ።
ስሜ ጀማነሽ ገብረ ኢየሱስ ነው የሚባለው። የመጣሁት ደግሞ ከኢሉባቦር ነው።
በጣም ጥሩ። ወደ Healing School ለመግባት ምንድን ነው ያነሳሳሽ?
ወደ Healing School ለመግባት የ Apostle ን ቻናል በጣም እከታተላለሁ። ትምህርቱን በጣም እወዳለሁ። በቃ እንዳውም ከፍርሃት ከተለያየ ህይወት ነፃ የወጣሁበት ቻናል ነው ለማለት እችላለሁ። ከዛ በኋላ ደግሞ ይጸለይላችኋል፣ እንደገና ትማራላችሁ፣ ነፃ ወጥታችሁ ብቻ የምትገቡበት አይደለም፣ ጉባኤ ተካፍላችሁ የምትገቡት አይደለም፣ ተምራችሁ ህይወታችሁ ተለውጦ ነው የምትገቡ እያለ ለነፃ ወጥታችሁ ነፃ ታወጣላችሁ እያለ ነው ስናገር የነበረው። ከዛ በኋላ ይሄን አየውና በጣም በቃ ደስ ብሎኝ እንደው ማገኝ ራሱ አልመሰለኝም። ድንገት ደወልኩና በ15 ነው የደወልኩት። የአዲስ አበባ ዙሪያ ነው የሚያገኙ አላገኝም ብዬ አነሱልኝ። ተመዘገብኩ። መቼ ነው የምገባ ሲባል በቃ ግንቦት 20 ስለኝ እውነት አልመሰለኝም። በቃ ድንገት ቶሎ ብዬ ወዲያው አስፈቀድኩኝና ተነስቼ መጣው ገባው። እግዚአብሔር ይመስገን።
አሜን። እዚህ ከመጣሽ በኋላ ፕሮግራሙ እንዴት አገኘሽ? እንደጠበቅሽው ነው? ከጠበቅሽው በላይ ሆኖ ነው ያገኘሽው?
ፕሮግራሙ ከጠበቅኩት በላይ ሆኖ ነው ያገኘሁት። በቃ ሁሉንም ፈውስ፣ የህይወትንም ፈውስ የስጋውንም ፈውስ ያገኘሁበትና በጣም ነፍሴ የተፈወሰችበት ፕሮግራም ነው።
እዚህ በቆየሽበት ቀናቶች ውስጥ ስትማሩ ነበርና ወደሚቀጥለው ህይወት ስትመለሺ እዚህ ከቆየሽበት ቆይታ አንጻር ምን ተካፍለሻል? ውስጥሽ ምን የቀረልሽ ነገር አለ?
እኔ በቆየሁበት ወቅት ማለት ነው በፊት የነበረኝ ለእግዚአብሔር፣ በእርግጥ በእግዚአብሔር ቤት ውስጥ ነው ብዙ ጊዜ የቆየሁት። ተምሬ ያለውም ለራሴም አገልግዬ ያለው አገልግዬም አውቃለሁ። ግን እግዚአብሔር ብርሃን ብቻ እንደሆነ እኔ በፊት አሁን አንዳንድ ነገር ሲሆንብኝ እግዚአብሔር ነው እንዲህ እያደረገብኝ እያልኩ ነው የማጉረመርመው። ግን አሁን ብርሃን ብቻ እግዚአብሔር ብርሃን ብቻ እንደሆነ ክፉ ጨለማ በሱ ዘንድ ፈጽሞ እንደሌለ ነው በቃ የተማርኩት። የጨለማ ምን እንደሆነ፣ የጨለማ ደጆች፣ የጨለማ ስራ፣ የጨለማ መንግስት ምን እንደሆነ በጣም አውቅ ያለው። እንደገና ደግሞ ጨለማ ወደ ቤታችን እንዳይገባ ማለት ነው፣ ወደ ህይወታችን እንዳይገባ በነፃነት በቃ ሙሉ ነፃ ሆነን ለመኖር ምን ማድረግ እንዳለብን እና ለሰዎቹ እንኳን እንደምጠቅም ነው። በቃ በጣም ህይወቴ በጣም ተለውጦበታል። በቃ
ስለዚህ ቀድሞ ስትመጪ ከነበረው በኋላ ከተማርሽ በኋላ በትምህርቱ ኃይል ህይወትሽ ተቀይሯል።
ህይወቴ ተቀይሯል። በቃ እዛ ከጠበቅኩት በላይ እዚህ ልዩ ሆኖ ነው ያገኘሁት። በቃ በጣም
በጣም ጥሩ ደስ የሚል ምስክርነት ነው።
አዎ በጣም።
በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉን ልስጥሽ።
ወደዛ ከመሄደ በፊት ለማስተላለፍ የምፈልገው እንግዲህ በጣም Apostle በጣም ለህዝቡ፣ ለምድሪቱ፣ ለዓለም የተሰጠ በጣም ፍቅር የተሞላ ሰው፣ ለነፍሳት ዋጋ የሚከፍል፣ ለነፍሳት ደግሞ ብዙ ትልቅ ፍቅር ያለው ሰው ሆኖ ነው ያገኘሁት። እንዲህ ቆሞ ሲያስተምር በቃ በብዙ ነው በቃ የወደድኩት።
አዎ።
እህቴን ይዤ መጣሁ። እህቴን ደግሞ እንዴት መሰለሽ በሽታ ይፈራረቅባታል። ከሌላ በሽታ ትድናለች፣ ሌላው ይቀጥላል፣ ሌላ በሽታ ያለች ሳል ማለት ነው። ኃይለኛ ሳል፣ ድምፅ ያለው ሳል ማለት ነው። ተጨነኩ። በቃ የማደርገው ነገር አጣሁ። አጸለይኩ፣ እምቢ አለኝ። ዘይት ተጠቀምኩ፣ ምን አልኩ፣ ለራሴ ጸለይኩ፣ እምቢ አለኝ። በቃ ሕክምና እምቢ አለኝ። ከዛ በጣም ነው በቃ ልቤን እሷን ሲያስላት እኔ ያመኛል እና እየጸለይኩ ያለው እሷን ሲያስላት በቃ ጸሎት ራሱ ርዕሱ ይጠፋብኛል። በቃ እንዲህ እንዲህ እያልኩኝ ደከመኝ። በቃ ህይወቴ በጣም አጉረመርማለሁ ከዚህ የተነሳ ማለት ነው። ምንድን ነው እንደ ኢዮብ እናገራለሁ፣ እንደ ኢዮብ አትናገሩ እያለ ነበረ ሲያስተምር ማለት ነው። እኔ ግን እንደ ኢዮብ ነው የምናገረው፣ ምንድን ነው እያልኩኝ። ከዛ በኋላ እንግዲህ አሁን መቼ ነው ይሄን ሳል እንዳውም ሳልሰማ የሚቀረው እያልኩኝ ከዛ መጣን እንግዲህ እንደ እግዚአብሔር ያነሳልኛል ብዬ በእምነት መጣ። አሁን ይሄ ከዚህ በኋላ ይሄን ሳል አልሰማም ብዬ ጎረቤትን አፍራለሁ፣ እንደው ለብቻ የሚሆንበት ቤት ብገባ ድምጻችንን ሰው ወደማይሰማበት እያልኩኝ ጉልበቴን በልቷል፣ እምነቴን ጨርሷል። ታውቂያለሽ፣ ይሄ የሳል በሽታ የእህቴ ማለት ነው። አሁን ከዛ በኋላ እንግዲህ መጣን። በመንገድ ላይ ትንሽ አስቸገረችኝ፣ አመማት። መቼ የተፈወሰች መሰለሽ? ከተማውን ስንገባ ነው። እና በእርጎ አደርን ሰኞ ዕለት ማለት ነው። እዚህ ያልገባንም እሑድ ዕለት በእርጎ ስናድር ሳሉ እዛ ነው ያቆመ።
እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ።
በመጀመሪያ የመጣሽበት ስምሽንና የመጣሽበትን ከተማ ንገሪን እስቲ።
እኔ ስሜ ቢሴ ይባላል። የመጣሁት ከቡራዩ ነው።
እሺ፣ በጣም ጥሩ። ወደ Healing School ለመግባት ምንድን ነው ያነሳሳሽ?
ማስታወቂያውን ስሰማ በጣም ደስ ብሎኝ በህይወቴ ጥያቄዎች ነበሩ። ያንን ለዛ ጥያቄ በዚህ መልስ እንደማገኝ ተረድቼው ነው የመጣሁት፣ ከማስታወቂያው ጀምሮ ማለት ነው። እና ለዛ ነው የመጣሁት፣ ጥያቄ ስለነበረኝ ማለት ነው።
እሺ፣ እዚህ ከመጣሽ በኋላ ፕሮግራሙ እንደዚህ ይሆናል ብለሽ ጠብቀሽ ነበር፣ ግን እዚህ ስትመጪ ደግሞ ፕሮግራሙን እንዴት አገኘሽው?
ፕሮግራሙን ከጠበቅኩት በላይ ነው ያገኘሁት። በጣም በጣም የሚገርም ነበረ ፕሮግራሙ። እኔ በሁለተኛው ቀን ነው የገባሁት፣ ማክሰኞ ዕለት። እሱ ስለ ብርሃን አባታችሁ ማን ነው ብሎ revision ሲሰጥ እና እግዚአብሔር ብርሃን ብቻ እንደሆነ፣ ጨለማ ከቶ በሱ ዘንድ እንደሌለ እያስተማረ እሱ በጥበብ ቃል ሲገልጽ በጣም ነው የገረመኝ። ይህን ቃል ብዙ ጊዜ ሰማዋለሁ፣ ግን አገላለጹም በህይወቴ ላይ በቃ ጨለማ ማን እንደሆነ ምንጩን ሁሉን ነገር ሲያስረዳ በጣም ነው የገረመኝ። ማለት የእኔ ችግር የእኔ problem ምኑ ጋር እንደሆነ ተረዳሁት፣ አገኘሁት ማለት ነው። እና ጨለማ ምን አይነት ስልጣን እንዳለው እኔን መጀመሪያ አይምሮሽን አስተኝቶ ነው ሴጣን የሚሰራው ሲል እውነት ነው። የተደረገልን ብዙ ነገር እያለ አይምሯችንን አስተኝቶ ያጣነውን በዙሪያሽ ያለ ጥቃቅን ነገር እያሳየ ክፍተት ይሄ ጎሏል፣ አንቺ እኔ የምፈተንበት ነገር ጥያቄ ሁሌ የሚፈጥርብኝ ነገር በቤተሰባችን ውስጥ እርግማን አለ ብዬ ራሴ እርግማንን በቤቴ ላይ የምጠራው ራሴ ነበርኩኝ ማለት ነው። ለምን አንዳንድ ሁኔታ አያለው፣ የቤተሰቦቼን ሁኔታ አንዳንድ ነገር አይና እኛ ዘር ውስጥ እርግማን አለ ብዬ አስብ ነበረ። ግን ስለዛ ነገር እንደተከፈለልኝ አቅ ነበረ፣ አልተረዳሁትም ማለት ነው። አሁን ግን ምንጩን የሴጣንን ምንጩን የጨለማን ስራ እግዚአብሔር ጋር ብርሃን ብቻ እንደሆነ ተረድቻለሁኝ። እና ሳይ ደግሞ ምንጩን አይቼ እንትን ማለት እንዳለብኝ አውቄያለሁ። በትምህርቱ በጣም ተጠቅሜያለሁ። በህይወቴ መሆን ያለበትን መነቀል ያለበትን እኔ በደንብ ተረድቼዋለሁኝ።
እሺ፣ በጣም ጥሩ። እዚህ በቆየሽባቸው ቀናቶች ምን ተካፈልሽ? ውስጥሽ ምን ቀረ? ወደፊት የምትተገብሪያቸው ነገሮች የተካፈልሽውን እስቲ ንገሪኝ።
እኔ አሁን በህይወቴ ላይ ይሄ ነገር ያሸንፈኛል የምለው ነገር አይኖርም። ለምን ለእኔ ዋጋ ተከፍሏል። በእኔ በብርሃን ያለ ነገር ብቻ በእኔ ላይ ይሆናል። ክፉና ደግ የሚባል ነገር በእኔ ላይ እንደማይሰራ አውቃለሁ። የእኔ ነገር በመልካም ብቻ እንደሆነ ምልክቱን እንኳን ባይ በብርሃን በእግዚአብሔር ቃል እንደምሽረው ምንጩን ስላወቅኩት አሁን አልሸወድም። ሴጣን ከዚህ በፊት እንዴት ብዬ እንደምገልጽልሽ አላውቅም። የህፃን ፊልም እያሳየ አይምሮሽን እያስተኛ የህፃን ፊልም ብለው ይቀለኛል ማለት ነው። አይምሯችን አስተኝቶ በትናንሽ በጥቃቅን ነገር የተከፈለልንን ትልቅ ዋጋ ትተን በዚህ ነገር ሸወደን። ከዚህ በኋላ አንሸወድም። ለጨለማው ስራ እኔ ማነኝ የሚለውንም ተምሬያለሁ፣ እምነትን ተምሬያለሁ። ከዚህ በኋላ አልሸወድም።
በጣም ደስ ይላል። በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
እኔ እዚህ ቤት ያየሁትን ነገር ሳልናገር መውጣት ራሱ ከብዶኝ ነው እንትን ያልኩት። በጣም ተጠቅመናል። ምንም የከፈልነው ነገር የለም። በቀን ሁለቴ እየታጠብን 5 ሳንቲም ሳናወጣ ተኝተን ተነስተን እግዚአብሔርን አምልከን ያለውን ክብር ተካፍለን የነበረውን ነገር ያው ሁላችንም አይተነዋል። ለመግለጽ ራሱ ይከብዳል። ከዚህ ተካፍዬ ምንም ነገር 5 ሳንቲም ሳላወጣ እግዚአብሔር ረድቶኝ ነገሬ ጥያቄ ተፈቶ መንፈሴ አርፏል። እኔ ሌላ ምንም ጥያቄ በህይወቴ ሳይኖር ሰላም አግኝቻለሁ። ነገሬ ሁሉ ተሰርቷል።
ተፈጽሞልኛል። ስለዚህ በጣም ደስ ብሎኛል። Apostle ን ላመሰግነው እፈልጋለሁኝ። በጣም ዘመኑን እግዚአብሔር ይባርክ። ለትውልድ እግዚአብሔር እሱን ስላስነሳው እግዚአብሔርን አመሰግናለሁ። ግን በዙሪያው አንዳንድ የምሰሚው ነገር አለ። እኔ እሱን በእሱ ስር ተምሬ አላውቅም። አሁን መጥቼ ሳየው ግን ለሚናገሩት ፈራሁላቸው። እውነት ነው። ለሚናገሩት ሰዎች በጣም እሱ ጊዜውን፣ ህይወቱን፣ ሁሉ ነገሩን ለእግዚአብሔር ሰውቶ የሚሰራ ሰው ነው። ሰው የዘራውን ያጭዳልና ለሚናገሩት ነው የፈራሁት። ይህንን መግለጽ እፈልጋለሁ። እግዚአብሔር ይባርካችሁ አገልጋዮቹን ሁሉንም፣ እዚህ ያሉትን ፓስተሮች ጎንበስ ብሎ የእግዚአብሔር ቤት ነው ብለው ሲያጸዱ አይቻለሁኝ። ያለው ነገር በሙሉ ደስ ይላል። በቃ ህይወትን የሚቀይር ነው። በጣም ደስ ብሎኛል። ሳልናገረው የማላልፈው ነገር ቢኖር ይሄ ነው።
እናመሰግናለን።
እሺ፣ አመሰግናለሁ።
እሺ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በመጀመሪያ ስምሽንና የመጣሽበትን ከተማ ንገሪኝ።
ስሜ ወይንሸት ይባላል። የመጣሁት ከዚሁ ከአዳማ ነው።
መልካም። ወደ Healing School ለመግባት ምንድን ነው ያነሳሳሽ?
Healing School ለመግባት ያነሳሳኝ ያው ቅድመ በፊትም እንትን በ Seven Spirit ላይ ሲተዋወቅ እንደነበረ፣ ከዛን ያው Apostle ን በፊት ስለሚያገለግል ስለማቀው ያው ያንን Seven Spirit ላይ ያለውን ማስታወቂያ አይቼ እዚህም ሲነገር መጥቼ ነው የተካፈልኩት።
በጣም ጥሩ። እዚህ በመጣሽ ጊዜ ፕሮግራሙ እንዴት አገኘሽ? የአንቺ ጥበቃና የፕሮግራሙ ሁኔታ ምን ይመስል ነበር?
ፕሮግራሙ በጣም በቃ ሌላ ጊዜ Apostle ከማውቀው በላይ ነው የሆነብኝ። በፊትም ያው ሁሌ እዚህ ስለሆንኩኝ ሁሌ ያስተምረናል፣ ይመክረናል፣ ይገስጸናል። አሁን ግን በተለየ ሁኔታ እግዚአብሔር ብርሃን እንደሆነ በቃ እግዚአብሔር ራሱ በሱ ውስጥ በቃ እግዚአብሔርን ያየሁት፣ በቃ እግዚአብሔርን በቃ በእንዲህ እንደ ድሮ ሳይሆን በቃ በተለየ ሁኔታ እግዚአብሔር ምን እንደነበረ፣ ማን እንደነበረ፣ በምን መንገድ እንደምንሄድ፣ ቤት እንደምንሄድ ሁሉ በቃ በሱ ውስጥ እግዚአብሔር ነው ተገልጦ ያየሁት። ብርሃኑን በሱ ውስጥ አይቻለሁ። እና ከዚህ ተምሬ ስወጣ እንኳን ማለት ነው በፊት እንደነበርኩት አካሄድ አይደለም የምሄደው። Healing School ተምሬው ሄዳለሁኝ። ሄጄ ወደ ጸሎት ነው በቃ። ከዛን ባለቤቴ ከስራ ሲመጣ እስቲ ዛሬ Apostle ምን አለ በቃ ጓጓለሁ። እንጀራ አይደለም አቀርብለት። እውነት በእግዚአብሔር ፊት ለመናገር ዛሬ እኮ Apostle ይሄን ተናገረ፣ ይሄን ገለጠ። በቃ እንደገና ደግሞ ተመልሼ ከሰዓቱን ፕሮግራም ሳልመጣ እሱ መጥቶ ሲሄድ Apostle እኮ still እስከ 5:20 ድረስ ስለሱ ነው የምናወራው። 7 ቀን ሙሉ እስከ ትላንትና ሌሊት ሙሉ ስለሱ ነው የምናወራው። በቃ ቤቴ ሁሉ ነገሬ ተለውጧል። ከትዳሬ ጋር ያለኝ ወሬ ሁሉ ስለ ብርሃን ነው። በቃ Apostle ስለገለጠልን ብርሃን በፊት ከማቀው በላይ ነው። በቃ ይሄንን በቃ ተጠቅሜ ያገኘው ጥቅም በቃ ልገልጽልሽ ከምችለው በላይ ነው። እና በዚህ አጋጣሚ Apostle ን እግዚአብሔር ይባርክ ማለት እፈልጋለሁ። እንደገና ደግሞ አንድ ነገር ልናገር የምፈልገው ውስጥ ያኖረው ምንድነው? ይሄ ወደ Seven Spirit የሚባል አሁን አለ TV Apostle የሚያስተምርበት ማለት ነው። ይሄንን ቲቪ ብዙዎች እንዳያዩ ማዕቀብ ተጥሎባቸዋል። እኔ በዙሪያ በእኔ በአካባቢ ያሉ ሰዎች ይሄ ቤታቸው አገልጋዮች ይመጡና የ Apostle ን እንትን ካዩ ከቤተ ክርስቲያን እንታገዳለን። በቃ በጣም ብዙ ሰዎች ነው ያጫወቱኝ። ወይንሸት አንቺ የት ነሽ ሲሉኝ እኔ ተልኮ ነኝ። Apostle ጋር ለዚህ ነው በቃ አንቺ ተፈተሽ ተለቀሽ ነው የምትሄጂው። እኛ ግን እቤታችን እንኳን የእሱን ካየን እንዴት ነው በቃ ለምን የሚባል ነገር አለ፣ ማዕቀቡ አለብን። እንደውም ይሄ 7 ቀን Healing School ብሎ ቀረጻ ባይኖረው መተን እንማር ነበረ። ከታየን ተጽዕኖ አለብን፣ ለምን ሄዳችሁ እንባላለን። እኔ ደግሞ ለእንደነዚህ አይነቶች ሰዎች መልእክቴ ምንድን ነው? ከፈሪሳውያን ሕግ ውጡ ነው። በቃ ሰብራችሁ ኑ። እኔም ሰብሬ ነው የመጣሁት። የዛሬ 8 ዓመት Apostle ስለ ሳሙኤል ቤትና ስለ ኤሊ ቤት ሲያስተምር እቃወም ነበረ። ምንድን ነው እንደዚህ አይነት ትምህርት ልቃወም መጥቼ ግን እግዚአብሔር እዚሁ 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 አስቀረኝ። በቃ እዚህ ለምን ትምህርት ለካ የኤሊ ቤት የሳሙኤል ቤት ሰዎች በሌላ አመለካከት ነው የሚያዩት። ገብተሽ ስታዩ ነው እና ኑ ገብታችሁ ስታዩት ነው። እንደገና ትናንትና Apostle እየተማረ እነኝህ ሰዎች ሳስብ እግዚአብሔር ምን ሰጠኝ? ስለ ማርታና ስለ ማርያም። ማርታ በብዙ ነገር ትደክማለች፣ ማርያም ግን መልካም ነገር መርጣ በእግሩ ስር ቁጭ ብላ ትማራለች። እና እምላቸው ኑ በእግሩ ስር ቁጭ ብላችሁ ተማሩ። የፈሪሳውያን ሕግ ሰብራችሁ ኑ። በቃ እነዛ በዙሪያችሁ በአካባቢያችሁ ያሉት ፈሪሳውያን ናቸው። በቃ ክርስቶስ ተገልጧል already። ፈሪሳውያን ክርስቶስ ከተገለጠ በኋላ እኮ ስራቸው በነ ጳውሎስ በነ ጴጥሮስ ከሽፏል። Apostle ማለት የዘመኑ ጳውሎስ ጴጥሮስ ነው። በቃ ሐዋርያ ነው። እውነት ሁሉም ሐዋርያት 12ቱም ሐዋርያት Apostle ውስጥ አለ። ጸጋ አለ፣ የነቢይ ጸጋ አለ። የሁሉም በቃ ጴጥሮስ፣ ጳውሎስ፣ ሁሉም ሉቃስ ያላቸው ጸጋ ሁሉ apostle ኡ ስላለ ኑና ተካፈሉ። እግዚአብሔር ለዚህ ምድር የሰጠን ባሪያ ነው። እንደገና በእግዚአብሔር ስም ደግሞ ማሳስባችሁ እባካችሁ ወገኖች ስለ apostle መጥፎ ነገር አትናገሩ። ይህን ስል ደግሞ የእግዚአብሔር ቃል ማለት ነው ቁጭ ብዬ ጉባኤ ውስጥ እንዲህ ነው እንዲህ ነው ብሎ ሲያስተምረን ማርያም ሙሴና አሮን ምን አደረጉ? በሙሴ ላይ አፋቸውን ሲከፍቱ እግዚአብሔር ምን እንዳደረገ ያንን ታሪክ ታውቃላችሁ። አፋችሁን አታንሱ በሱ ላይ በቃ እግዚአብሔር በሱ ላይ አፉን ባስነሳበት በአሁን ሰዓት እግዚአብሔር ይቀጣቸዋል። እግዚአብሔር ይቀጣል። እግዚአብሔር በቀባው ላይ እጃችሁን አታንሱ እና ካላችሁበት እስራት ሰብራችሁ ኑ። እኔ ተጠቅሜያለሁ፣ ቤቴ ተጠቅሟል። Still ነው የእግዚአብሔር መንፈስ ወደ እኔ መጥቶ ወይም ደግሞ በተለያዩ ነቢያቶች እግዚአብሔር አዳማ መሄድ ትፈልጊያለሽ ሲሉኝ ተልኮ የሌለበት ቦታ አልሄድም ነው የምላቸው። ተልኮ ለትውልድ የሌለበት ቤተክርስቲያን አገር አልሄድም። ሚሊዮኔር ቢሰጠኝ አልሄድም። ለምን? ቤቴ ያለው ሁሉ ክርስቶስ ነው። Still ደግሞ የምነግራቸው ወደዚህ ሳምንት ሙሉ ወደዚህ ሲመጣ ወደዚህ የምትመላለሹ ቤት የምታሰሩ ቤት አለ ሲሉ የተሰራ ቤት አለኝ እኔ። ይሄ ቤቴ ነው ለኔ በቃ። ለምን ቤት ውስጥ ሰው ሶፋ፣ ብፌ ምናምን ምናምን ሊኖር ይችላል። እዚህ ውስጥ ያለው ግን ምግብ ነው፣ የሚበላ ምግብ ነው። ኑ ተጠቀሙ ነው የምለው በቃ። እና ለ apostle ደግሞ ጸልዩለት፣ ወንድማችን ነው፣ ጸልዩለት እግዚአብሔር እንዲረዳው። እንደገና ደግሞ ይሄ healing school በዚሁ ባያቆም ደስ ይለኛል። በየ6 ወሩ ወይ በየ3 ወሩ ቢቀጥል በቃ ያ የኔ አስተያየት ነው።
እሺ፣ በጣም ጥሩ ነገር አሪፍ ነገር አጫውተሽናል። አሁን እስቲ እዚህ healing school በነበረሽ ቆይታ ድሮ ከነበረሽ የህይወት ስርዓት እዚህ መተሽ ምን ተጠቅመሻል? ወይም ደግሞ ነገ ከነገ ወዲያ ወደ ህይወትሽ ስትመለሺ እዚህ የተማርሽውን ትምህርት በህይወትሽ ላይ እንዴት ለመተግበር አስበሻል?
አንድ በቃ ምን ልበልሽ፣ ለ church ራሱ ፍቅር እንዲኖረኝ አደረገ። በፊት በቃ የባጃጅ እንኳን ትንሽ ሳንቲም ትንሽ ከሆነ እንትኔ ቅዳሜና እሑድ እዚህ አለን አይደለ አልመጣም። አሁን ግን የባጃጅ ኖረኝ አልኖረኝ እመጣለሁ። አንድ ደግሞ ሳልናገር ያለፍኩት ነገር አለ። ስኳር ያመኛል፣ በያሬድ ተጸልዮልኝ ቀንሶልኛል። መድኃኒቱን ግን አልተውኩም። Still በእግዚአብሔር ፊት ልነግርሽ ጠዋት 2 ሰዓት የሚወሰደው መድኃኒት ይሄ ትምህርት ከተጀመረው ጀምሮ ወስጄ አላውቅም። ቁርሴን ትንሽ እበላለሁ፣ ሳልወስደው ነው መጥቼ ተምሬ የሚሄደው። እንደገና still የማታውን ትላንትና ማታ የምወጋው መርፌ ራሱ ኢንሱሊን አልተወጋውም። ዛሬ ጠዋት ስመጣ አልተወጋውም። ለምን ምን አለ apostle፣ እናንተ የቅዱስ መቅደስ ናችሁ እንጂ የምናምን አይደለም። እዚህ በቃ ያ ነገር ሲመጣ ተውኩት። በቃ እስኪ ለውጡልኝ። ትላንትና አልወሰድኩም ኪኒኒ፣ ማታ አልተወጋሁም፣ ጠዋት ወደዚህ ስመጣ አልተወጋሁም። ሌላ ጊዜ ግን ሳልወጋ እቤት በምውል ሰዓት ማለት ነው ወይ ይርበኛል ወይ ይወድቃለሁ። ያ ነገር ስላለ በቃ በህይወቴ በቤቴ ያ አሁን healing school በጣም ቀይሮኛል። በቃ ቀይሮኛል። ለእግዚአብሔር ቤት ያለኝን ፍቅር ከበፊቱ የበለጠ ጨምሮልኛል። በቃ ወደ እግዚአብሔር ቤት እንድመጣ ለምን ያን ያደረገ ምንድነው? እግዚአብሔር ለካ ብርሃን ነው። እግዚአብሔር የሚቆጣ አምላክ አይደለም። እኔ ምንድነው በቃ እግዚአብሔር church ብቻ ስመጣ ነው የማይቆጣ፣ የቤት ካለው ግን የሚቆጣ ይመስለኛል። እግዚአብሔር በመንገድም በየትም በኑሮም እግዚአብሔር ብርሃን ስለሆነ ብርሃኑ በእኔ ተገልጦልኛል።
ስለዚህ በዚህ healing school ቆይታሽ ስለ እግዚአብሔር ስለ አምላክሽ ያለሽ አመለካከት ተቀይሯል።
አዎ።
በመጨረሻ ማስተላለፍ የምትፈልጊው መልእክት ካለ እድሉ ልስጥሽ።
በቃ ማስተላለፍ የምፈልገው መልእክት እንደ ማርያም በእግሩ ስር መታችሁ ተማሩ ነው። በቃ መልካም ነገር አለ apostle ጋር። በቃ ለእኔ ዛሬ ብዙ የምናገረው ብዙ ነገሮች አሉ በ apostle የሆነልን ማለት ነው። በቤቴ ዙሪያ በብዙ ነገር ለምን ካለሁበት ቦታ ተገፍተን ነው የመጣ ነው፣ ተጥለን ነው የመጣ ነው። ግን እዚህ ስመጣ ደግሞ ሁሉም አገልጋዮች ሁሉም ፓስተሮች ይወዱኛል፣ እወዳቸዋለሁ። በቃ ምንም ባይኖረኝ እግዚአብሔር apostle ን ስለሰጠኝ ራሱ ቤቴ ሙሉ ነው። ለምን በቃ ከሱ ከማገኘው ቃል የሰው ልጅ በመብል በመጠጥ ሊደሰት ይችላል። ግን የኔ ደስታ ደግሞ ከሱ በሚወጣው ቃል ከሱ በሚወጣው ብርሃን ነው። እውነት ነው ለምነግርሽ የቀን ስራ ባለቤቴ ሰርቶ ሲመጣ apostle ዛሬ ያገለግላል ከተባለ ምግብ አይበላም። በቃ apostle ይመጣል። ለምን እሱ ውስጥ ምግብ አለ በቃ። ስለዚህ እንደ ማርያም መልካም ነገር መርጣችሁ እግሩ ስር ቁጭ ብላችሁ ተማሩ፣ ጸልዩለት፣ እርዱት እና በሱ ላይ መጥፎ ነገር ለምትናገሩት ደግሞ እግዚአብሔር ቁጣው ደርሷል፣ አትናገሩ ነው በቃ። እግዚአብሔር ለእሱ የሚፈርድበት ጊዜ አሁን ነው። ያንን ነው የማስተላልፈው መልእክት።
እሺ፣ እናመሰግናለን።
እሺ፣ እኔም አመሰግናለሁ።
በመጀመሪያ ስምሽና የመጣሽበትን ከተማ ንገሪኝ።
ስሜ ብሌን አስመሮም ይባላል። የመጣሁት ከአዲስ አበባ ነው።
በጣም ጥሩ ብሌን፣ ወደ healing school ለመግባት ምንድን ነው ያነሳሳሽ?
መጀመሪያ ቴሌቪዥን ላይ ነበር ማስታወቂያውን ያየነው እና እናቴ ናት ያስመዘገበችኝ። ጊዜው እስኪደርስ በጣም ጓጉቼ እየጠበኩት ነበር እና ደርሶ መጥቻለሁ።
እዚህ ከደረስሽ በኋላ ፕሮግራሙን አንቺ የጠበቅሽው ጥበቃ አለ? እንደገና ደግሞ የፕሮግራሙ ሁኔታ ምን ይመስል ነበር?
እኔ healing school ሲባል መጀመሪያ የጠበቅኩት በቃ ስጋዊ ፈውስና አገልጋዮች ምናልባት ለመፈወስ ምናምን የሚጠቀሙብን ወይ ልምምድ የሚያደርጉብን አይነት መስሎኝ ነበር መጀመሪያ። ስመጣ ግን በጣም ከጠበቅኩት በተቃራኒ የሆነው፣ በጣም ጥሩ ነበረ።
እንግዲህ እዚህ healing school ወደ አንድ 7 ቀን አካባቢ ቆይተሻል። እዚህ በቆየሽበት ጊዜ የተካፈልሽው የቀረልሽ ነገር እስቲ ንገሪኝ።
በጣም በቃ ሁሉ ነገሬን ቀይሮታል። ከአስተሳሰቤ ጀምሮ እግዚአብሔር ብርሃን መሆኑን አይቻለሁ እና ውስጥ የነበረውን ጨለማ በሙሉ አጥፍቶልኛል። በቃ በጣም ደስተኛ ሆኛለሁ። ከነበርኩበት ነገር ሁሉ አውጥቻለሁ።
እስቲ እሺ፣ በመጨረሻ ማስተላለፍ የምትፈልጊው ነገር ካለ እድሉ ልስጥሽ።
ማስተላለፍ የምፈልገው መልእክት ይህን እድል ላላገኙ፣ በቤታቸው በብዙ ችግር ለተቀመጡ መጥተው ቢካፈሉ ስጋዊ ፈውስ ብቻ ሳይሆን ነፍሳቸውም ይፈወሳል እና ኑ በዚህ እድል ተጠቀሙ ማለት እፈልጋለሁ።
እሺ፣ እናመሰግናለን።
አመሰግናለሁ። እና ሌላ ማስተላለፍ የምፈልገው መልእክት ደግሞ ያየሁት ነገር አገልጋዮቹ በጣም ህብረት አላቸው። በቃ እኔ የትም እንደዚህ አላየሁም። በጣም በዚህ ተገርሜያለሁ። እግዚአብሔር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።